ህጋዊ ካርታ ፕላን ያለው አራት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ይለያል። ሰፈሩንም የማስጎበኛችሁ ይሆናል። እንዲሁም ደግሞ ቤትና ቦታ የገዛችሁ ህገወጥ ማለት ነው፣ ህጋዊ ማለት አይደለም። ለቤተሰቦቼ ለእናንተ ጠቃሚ የሆነ መረጃ ነው ይዤላችሁ የመጣሁት። የዚህንም የቤት ዋጋ እነግራችኋለሁ። ሰፈሩን ደግሞ በደንብ አድርጌ የማስጎበኛችሁ ይሆናል። የሞቀ የደመቀ ሰፈር ነው ማለት ነው። ካልዳዩ የሚባል ሰፈር ነው። ወሎ ዩኒቨርሲቲ ማለት ነው። ቤተሰቦቼ ለዛሬ ይዤላችሁ የመጣው ቤት ቅናሽ ዋጋ ርካሽ ነው ማለት ነው። መረጃውንም እነግራችኋለሁ ማለት ነው። ማድረግ ያለባችሁ ቦታ ገዝታችሁ ቤት የሰራችሁ ሰዎች ማለት ነው። እንዲሁም እንግዲህ በስማችሁ እየተመዘገበ ነው የሚገኘው፣ ባለፈውም ነግሬያችኋለሁ ማለት ነው። የዚህን የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ህጋዊ ካርታ ፕላን ያለው አራት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣው በወሎ ይለያል። የሞቀ የደመቀ ሰፈር ነው። ለዛሬ ይዤላችሁ የመጣሁት ሰፈሩንም የማስጎበኛችሁ ይሆናል የቻናል ቤተሰቦች። እንዲሁም ደግሞ ህገወጥ ላይ ቤት የገዛችሁ ወይም ቦታ የገዛችሁ፣ ቦታ ገዝታችሁ ቤት የሰራችሁ ለእናንተ ጠቃሚ የሆነ መረጃ የምነግራችሁ አለ። ቪዲዮውን like like እያደረጋችሁ ቀጥሎት ማለት ነው። ቅንቅናም ካልሆንክ በስተቀር ወይም ካልሆንሽ በስተቀር ያለ like እንትን አትሉ ማለት ነው። እስከ መጨረሻ አታዳምጡ ማለት ነው። ቤተሰቦች ከእናንተ የሚጠበቀው like እያደረጋችሁ እስከ መጨረሻ እስከ ፍጻሜ ድረስ መከታተል ነው ማለት ነው። የዚህን የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ የቻናል ቤተሰቦች ብዙዎቻችሁ ከሀገር ውጭ ያላችሁ ልጆች እንግዲህ ጭስ ቦታ ላይ የደርግ መሬት ላይ እንዲሁም ደግሞ የእርሻ መሬት ላይ ቤት ሰርታችሁ በተስፋ የምትጠብቁ ናችሁ፣ ህጋዊ ቢሆንልን እያላችሁ ማለት ነው። እንግዲህ የጭስ ቦታ የደርግ መሬት ብዬ ስጠራ ሁለት አይነት ነው የሚሆንባችሁ ለእናንተ ማለት ነው። ሁለት አይነት ብዬ ስላችሁ የጭስ ቦታ የሚለውና የደርግ መሬት በሚለው ማለት ነው አንድ አይነት ነው። ወሎ ኮምቦልቻ ላይና ደሴ ላይ የጭስ ተብሎ ሲጠራ፣ ወሎ ኬሚሴ ላይ ደግሞ የደርግ መሬት ተብሎ ይጠራል። ግን አንድ አይነት ነው ማለት ነው። ከእርሻ መሬት የተሻለ ነው። ለወደፊት የመጽደቅ ዕድሉ የሰፋ ነው። እሱ እንግዲህ ቢያንስ እላዩ ላይ ብዙ የተለያዩ አትክልቶች ትተክላላችሁ ማለት ነው። አንዳንድ ልጆች እንዲሁም ደግሞ በፊት ሻጮችም የሆነ አትክልት እላዩ ላይ ይተክሉበትና ለእናንተ ይሸጡላችኋል ማለት ነው። ስለዚህ አንዳንድ ሰዎች እንግዲህ ያለ ቦታው ነው የተተከለው፣ ይሄን ነገርማ ነቅሌ ብጥለው ይሻል ምን ያደርግልኛል ብላችሁ የምታስቡና እንዲሁም ደግሞ ከፊት ለፊት በኩል ላይ ቤት ለመስሪያ ብቻ በቂ የሆኑ አትክልት የምትነቅሉ ሰዎች አላችሁ ማለት ነው። ባትነቅሉት ይመረጣል። ለምን እንደሆነ ታውቃላችሁ? ለእናንተ ጠቃሚ የሚሆነበት ምክንያት ማለት ነው እነግራችኋለሁ። እስኪ like አድርጉ። Like የማታደርጉ ሰዎች አላችሁ ማለት ነው። እንዲሁም ደግሞ ለወዳጅ ዘመዳችሁ share አድርጉ። ለእናንተ እኔ ቅናሽ ነገር እያቀረብኩላችሁ ቦታ ቤት ስትሉኝ እንዳቅማችሁ እያመጣሁላችሁ አይደል አለ አይደል እንዴ? እንዲሁም ደግሞ በ4.50 እና በ1 ሚሊዮን ድረስ እንዴት ነው ቦታ እንትን የሚለው ወየት ነው አለው እያላችሁ እንትን ስትሉ በቪዲዮ ላው ላይ ቦታው ላይ ሄጄ ቀርጬ እያቀረብኩላችሁ አይደል እንደ ቤተሰቦቼ። ታዲያ ለምን share አታደርጉም? ለሁለት ለሶስት ሰዎች ለጓደኞቻቸው share አድርጉላቸው። የምታደርጉ ደግሞ አላችሁ ማለት ነው። በውስጥ መስመር ሳይቀር screenshot እያደረጋችሁ የምትልኩልኝ ማለት ነው። ከልቤ ነው የማመሰግነው። እኔ አሁንም ደግሞ ለእናንተ ማድረግ ያለባችሁና ጠቃሚ የሆነን መረጃ እየላችሁ ከች እላለሁ። አዳዲስ ማህበሮች በሚመሩ ሰዓት ላይ እሱንም እየከች እላለሁ ማለት ነው። ከእናንተ የሚጣት ነው አመጣላችኋለሁ። ቤተሰቦቼ ላበረታታችሁ ከልቤ አመሰግናለሁ። የምነግራችሁ መረጃ እንግዲህ አትክልት ላው ላይ ማንጎ፣ የተለያዩ አትክልቶች ላው ላይ ተክላችሁ ወይም ሎሚ ይሁን ምንም ይሁን ላው ላይ ተክላችሁ ዋጋ አለው ማለት ነው። ገብቷችኋል? ባትነቅሉትና ባትቆርጡት ይመረጣል። በተለይ ማንጎ ማለት ነው። እና ይሄንን ለምን እንደው ታውቃላችሁ? የሆነ ወይ በዛ ላይ የሆነ የሚፈለግበት ለአንዳንድ ነገር ሊፈለግ ይችላል። ያ ማለት ነው። እያንዳንዱ አትክልት ዋጋ አላት ማለት ነው። እና እንዳታስቆርጡ የሚቆርጡ ሰዎችን አይቼ ነውና ይሄ ምን ያደርጋል በዛ ብለው ከፊት ለፊት ላይ አራት የነበረውን አንድ እስከሚቀር ድረስ ቁርጥ ይደረጋል። አንዱ ሀገር ዋጋ አላት። ይህንን ልነግራችሁ ነው ማለት ነው። ሌላ ምን እነግራችኋለሁ? ይሄም ጠቃሚ ነው ማለት ነው። እናንተ ሳታውቁ ሁሉንም ንቅልቅል አድርጋችሁ የምትጥሉ ሰዎች አላችሁና ወይ ደግሞ አቅም ኖሯችሁ እኮ ቤት ለመስራት አስባችሁ አይደለም። ምንም እንትን ቤት ለመስራት አቅም ኖሯችሁ ሳይሆን ዝም ብላችሁ ነቅላችሁ የምትጥሉ አላችሁ። አንድ አትክልት ዋጋ አላት። እንደዛ የሚባለው ህጋዊ ካርታ ፕላን ያለው ላይ ከሆነ ደግሽ ንቀሉት፣ ይሄ አንዱ ይበቃናል ትላላችሁ። ግን ገና ህጋዊ ስላልሆነ እዚህ ጋር ተረድታችኋል አይደለ? ገብታችኋል? እንግዲህ የገባችሁ ይመስለኛል ውድ ቻናል ቤተሰቦች። ምክንያቱም እዛ አካባቢ ላይ እንግዲህ የተለያየ እንትን ሊወጣ ይችላል፣ የሚፈለግበት አካባቢ ይኖራል ማለት ነው። እንግዲህ ካሳ ተከፍሎ እንትን የሚባል አለ፣ ቦታ የሚተካው ይኖራል። የዛን ሰዓት ላይ እንግዲህ አትክልቱ ላይ ብቻ እንትን አለው ማለት ነው፣ ዋጋ አለው።
ከቦታው ውጭ ማለት ነው። ይሄንን ማታውቁ ልጆች አላችሁና ይሄንን ልታውቁ ይገባል። እና ከዚህ ወዲያ ጠቃሚ መረጃ አለ እንዴ? መግቢያ ላይ እንደነገርኳችሁ እንዴት ለዚህ ነው እንዴ ብላችሁ የምታስቡ ልጆች ትኖራላችሁ። ገብቷችኋል? ቢያንስ እናንተ ተሰቃይታችሁ ሰው ቤት እየሰራችሁ ያላችሁት እናገኛለን ብላችሁ ነው። ስለዚህ ይሄን ጠቃሚ መረጃ ለመንገር ደግሞ አቃላችሁ ልታወት አይገባም። እስኪ comment ላይ ግለጹልኝ ሀሳባችሁን ማለት ነው። እሺ ቤተሰቦቼ፣ ለዛሬ እንግዲህ ይዤላችሁ የመጣው ሰፈር እንግዲህ ይሄን ይመስላል። የሞቀ የደመቀ ሰፈር ነው ማለት ነው። እኔ በቦታው ላይ ሄጄ ማህበር አዲስ ሲመራ እየሄድኩ እያቀረብኩላችሁ ነው ያለሁት። በ450 ደግሞ አለ ሀርቡ ከተማ ለኮምቦልቻ የቀረበ እንዲሁም ደግሞ ለኬሚሴ የቀረበ በጣም ርካሽ ዋጋ ነው። 160 ካሬ ማለት ነው። 10 በ16 ማለት ነው። ስለዚህ ቢያንስ 130 ካሬ ህጋዊ ካርታ ፕላን ያለው እና ቢያንስ 400 ካሬ ህገ ወጥ ይዛችሁ አንድ አይደለም። 130 ካሬ የያዘ ሰው ይበልጣችኋል። ይህች ምንድናት ስጥ ማስጫ ትሆናለች እንዴ ብላችሁ የምታስቡ ልጆች መጀመሪያ 400 ካሬ አባትሽ መሬት ላይ ሰርተሽ እዛ ያና ህጋዊ ካርታ ፕላን ያለው 130 ካሬ ከተማ ላይ ያለ አንድ ነው እንዴ? አንድ አይደለም። ስለዚህ እንደዛ ብላችሁ ደግሞ መሰክሷላችሁ። እንደዛ መሰከስ አያስፈልግም። ቢያንስ ገጠራማ ቦታ መኪና የማይገባው፣ ባጃጅ የማይገባው፣ ውሃ በጀሪካን ተሸክማችሁ ሄዳችሁ እዛ ሄዳችሁ የኔ 400 ካሬ ነውና እነሱ ደግሞ ቧንቧ ቀያቸው ተክለው እዛ እንትን የሚሉት የሚጠቀሙ 130 ካሬ ላይ አንድ አይደለም ማለት ነው። ይህንን ልታውቁ ይገባል ቤተሰቦቼ። እንደዚህ ስላችሁ እንግዲህ እንዴት ይናገራል ብላችሁ ልታስቡ ትችላላችሁ አንዳንድ ልጆች። ያው ግልጽ አድርጌ ልንገራችሁ ብዬ ነው ማለት ነው። እንግዲህ ለዛሬ እየላችሁ መጣ ሰፈሩ እንደምትወዱት ተስፋ አለኝ ማለት ነው። እስኪ like አድርጉ፣ like አድርጉ ማለት ነው ቤተሰቦቼ። እንግዲህ የምታበረታቱ comment ላይ በተለይ የምታበረታቱ ልጆች ለእናንተ ቃላት ያጥረኛል ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ቤት ይህን ይመስላል። አሰራሩ በጣም ነው ደስ የሚለው፣ ዘመናዊ አሰራር የተሰራ ነው። ሁለት ተፋሰስ ነው። LM አብዛኛና LM እና ሰርቪስ አሰራር ነው እየተሰራ ያለ እንጨት ቤት ማለት ነው። አንዳንድ ልጆች ደግሞ በውስጥ መስመር ደግሞ የምታናግሩ ልጆች አላችሁ። እንጨት ቤት ቀረ ወይ ሊቀር ነው እንዴ ስላምና እያላችሁ ሊቀር ነው እንዴ የምትሉ ልጆች አላችሁ። ኧረ አታስቁኝ። እንጨት ቤትም እንዴት ይቀራል? አይቀርም። አሁን ራሱ እየተሰራ አይደል እንዴ ያለው? የብሎኬት ቤት ለመስራት ቢያንስ መሰረቱ ከወጣ በኋላ ብዙ እንትን ሊጠይቃችሁ ይችላል። የእንጨት ቤት ደግሞ እንዳቅማችሁ ሁለትም class ይሁን ሶስትም class ልትሰሩ ትችላላችሁ። የብሎኬት ቤት ከታች መሰረቱን ብቻ ለማውጣት ያኔ የተወሰነ ጨመር ያደርጋል ማለት ነው ወጪው። እና ቤተሰቦቼ ለዛሬ እየላችሁ የመጣው ቅናሽ ዋጋ ነው። ህጋዊ ካርታ ፕላን እያለው ነው። ካሬው 150 ካሬ ነው። ዩኒቨርሲቲው አካባቢ ነው ማለት ነው። ቻናል ቤተሰቦች ይህን አካባቢ የምታውቁት ታውቁታላችሁ፣ ለማታውቁት ነው እንግዲህ እንደዚህ ልነግራችሁ የፈለጉት እንዲሁም ደግሞ ቪዲዮ እንደዚህ ልጋብዛችሁ የቻልኩት ማለት ነው ሰፈሩን። ቤተሰቦቼ ለዛሬ እየላችሁ የመጣሁት ዋጋው 3 ነጥብ ነው። ድርድር አለው ማለት ነው። በጠሩበት አይደለም የሚሸጡት ቤተሰቦቼ። ባቀረብኩላችሁ እንደዚህ 1 ሚሊዮን አንስታችሁ በዚህ ይሸጣሉ፣ ይሄ ይገባዋል ማለት አትችሉም። ባለቤት ይሄ ይገባዋል ብሎ ወይም ደግሞ እዛ አካባቢ ላይ የሚገባውና አለው ማለት ነው። በዛ አካባቢ ላይ እንደሚሸጥ ውድ ነው ርካሽ ነው የሚለው ስለዚህ እናንተ መወሰን አትችሉም። Comment ላይ መቼም ብዙ ልጆች የምታዝናኑኝና እንዲሁም ደግሞ የምትገርሙ ልጆች አላችሁ። ቤተሰቦቼ ለዛሬ እንግዲህ እየላችሁ የመጣሁትን እንደምትወዱት ተስፋ አደርጋለሁ። አሁንም በዚሁ ነው የምቀጥልበት። እንደ አቅማችሁ አቀርብላችኋለሁ። ከእናንተ የሚጠበቀው አቅማችሁን comment አድርጉልኝ። ደሴም ኮምቦልቻም ለምትፈልጉ እንዲሁም ደግሞ ለኬሚሴም አቀርብላችኋለሁ። አቅርብልን እያላችሁ ነው የምትገኙት። አብራችሁ ስለቆያችሁ ከልብ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።